አንዳንዶቻችን የግድ ይሆንና በሰዎች ዘንድ የታወቅን ስማችን ቢነሳ ስለኛ ለመናገር የሚቻል ሆነን የተገኘንን፣ ሌሎች ደግሞ ከናካቴው ድረስ መኖራቸውም መፈጠራችን እንኳን አይታወቅም። በዚህም የተነሳ በአደባባይ ላይ የታዩ ስማቸው የታወቁ ሰዎችን ለመተቸትም እንዲሁም ለመመስገንም በጣም ቅርብ ናቸው። በዚህ ልክ ደግሞ ማንም ያላወቀን እኛ ጣታችንን ለመቀሰር ስም አንስተን ለማጥላላት እጅጉን የፈጠንን ነን። ሰላም ውድ የአክሊል ሚዲያ ተከታታዮች እንደምን አላችሁ? እንደተለመደው ዛሬም በሌላ ቪዲዮ ተገናኝተናል። ታሪኩን ከመጀመራችን በፊት ግን አዳዲስ ቪዲዮዎች እንዲደርሷችሁ የደወል ምልክቱን በመጫን ቤተሰብ የሆኑ አስተያየታችሁም ስለሚጠቅመን በውስጥ መስመራችን ጻፉልን እያልን ለወዳጅ ዘመዶቹ በማጋራት አብራችሁን እንድትሆኑ በአክብሮት እንጋብዛለን። መጽሐፈ ኢዮብ ምዕራፍ 39 ቁጥር 11። ጉልበቱስ ብርቱ ስለሆነ ትታመነዋለህን? ተግባርህንስ ለእርሱ ትተዋለህን? አኗኗራችን የሁላችንም የተለያየ ነው። አንዳንዶቻችን የግድ ይሆንና በሰዎች ዘንድ የታወቀን ስማችን ቢነሳ ስለኛ ለመናገር የሚቻል ሆነን የተገኘነን። ሌሎች ደግሞ ከናካቴው መኖራቸውም መፈጠራችን እንኳን አይታወቅም። በዚህም የተነሳ በአደባባይ ላይ የታዩ ስማቸው የታወቁ ሰዎችን ለመተቸትም እንዲሁም ለመመስገንም በጣም ቅርብ ናቸው። በዚህም ልክ ደግሞ ማንም ያላወቀን እኛ ጣታችንን ለመቀሰር ስም አንስተን ለማጥላላት እጅጉን የፈጠንን ነን። ማንም አያየንም ብለን ስለምናስብ ለትችት ስለማንቀርብ እንቅስቃሴያችን ስለማይገመገም ልክ የሆንን ይመስለናል። በተቃራኒው ደግሞ እነዚህ ከአደባባይ የወጡት ለስራቸውም ሲለፉ በሚፈጠረው ስህተት ለመተቸት ቅርብ ይሆናሉ። ለበጎ ነገር አስበው የሰሩት ስራ ለጥፋት ይሆንባቸውና የበረከቱ እስከ መጨረሻው እግዚአብሔርን ይዘው ሲቀጥሉ የዛሉት ሸሽተው ይጠፋሉ። ታሪኩ እንዲህ ነው። በዘመናችን ከተከናወኑ ክስተቶች መሃል አንዱ ነው። አባ ይስሐቅ ይባላሉ። ከልጅነታቸው ጀምሮ እድገታቸው በቅድስት ቤተ ክርስቲያን ስርዓት ሲሆን የክህነት ትምህርቶችን በስርዓቱና በአግባቡ ተምረዋል። አገልግሎታቸውም የተመሰገነና ትህትናቸውን በሰው ዘንድ የተመሰከረላቸው ናቸው። እኚህ አባት ምንም እንኳን በሰዎች ዘንድ ቢታወቁም ከእግዚአብሔር ዘንድ ስለ እውቅናቸው እጅጉን ያለቅሳሉ። አምላኬ ሆይ በሰዎች ዘንድ ስለ አንተ እንዲታሰብ ከማድረግ ይልቅ እኔ ስለታወስኩ ኃጢአተኛ ነኝና ይቅርታህን እሻለሁ እያሉ ሁልጊዜ ይለምናሉ። አባ እንዲህ እንዲመሰገኑ ያደረጋቸው ነገር ስብከት ሲያስተምሩ ሁሉንም ምእመን ሕይወት እየነኩ ትክክለኛውን የሕይወት አቅጣጫ በታናሽነት ሆነው ያስተምራሉ። ይበልጥ ደግሞ ሰዎች ቀርበው ሲያናግሯቸው ራሳቸውን በጣሙን ዝቅ አድርገው እግዚአብሔርን ከፍ አድርገው ይቀርባሉ። ይሁንና ግን ሰዎች የምንመዝነው በሰውኛ ዓይን ሆነና በአካባቢው ሰው አባ እኮ ትሁት ናቸው፣ አቤት አባ መልካምነታቸው ተብለው ይመሰገናሉ። አባ ይስሐቅ የመልአኩ ቅዱስ ገብርኤል ወዳጅ ናቸው። ወር በገባ በ19 ሁሌም ስሙን ያነሳሉ፣ ዝክሩን ይዘክራሉ። በጸሎታቸውም ጊዜ ጠባቂ ሆይ ከሰዎች የተሸሸኩ አድርገኝ፣ ለአገልግሎት የተዘጋጀው ልሁን፣ ከሰው ዓይን አትጣለኝ ነው ጸሎታቸው። ከዕለታት በአንድ ቀን አባ ይስሐቅ የዐቢይ ጾምን በአንዲት ትንሽዬ ገዳም ውስጥ ሱባኤ ይዘው ለማሳለፍ አስበው ይነሳሉ። ከዛም ለጉዞው አንድ ቀን ሲቀረውም ቅርብ ያሉትን አባቶች ተሰናብተው ይሄዳሉ። አብዛኛውን ጊዜ አጽዋማት ሲኖሩ የተለያዩ ገዳማት ላይ የመክተም ልምዱ ስላላቸው ይሄኛው የመጀመሪያቸው አልነበረም። አባ እንደ ሁል ጊዜው ጸሎታቸውን በምስጋና ጀምረው በተማጽኖ ይቋጫሉ። ይሁንና በአሁኑ የሱባኤ ጊዜያቸው አንድ ነገር ነበር። ያዩት ከጸለዩት ጸሎት ፍጹም ተቃራኒ የሆነባቸው። ጉዳዩ ይፈታላቸው ዘንድ ጠበቃቸውን ቅዱስ ገብርኤልን ተመርኩዘው አምላካቸውን ተማጸኑ። ብርቱ አባት ስለሆኑ ነገን እየጠበቁ በትዕግስት መጠየቃቸውን አላቋረጡም። መልሳቸውን እየተጠባበቁ የሱባኤ ጊዜ የነበረው ዐቢይ ጾም መገባደጃው ላይ ደረሰ። ስለሆነም ጊዜውን ይጠብቅ ብለው ጓዛቸውን በማሰናዳት ላይ ያሉ ግርማቸው የሚያምሩ አባት ወደ እርሳቸው ቀርበው የእግዚአብሔር ሰላምታ ቀረቡላቸው። ትሑቱ አባትም እግዚአብሔርን በማመስገን በአባታዊ ትሕትና ዝቅ ብለው እጅ ነሱ። አብረዋቸው የነበሩትም አባት ስለ ትሕትናቸው በመገረም እንዴት ያለ ትሕትና ነው በማለት አንገታቸውን ነቀነቁ። ከዛም ቀጠል አድርገው ስለመጡበት ጉዳይ ለመናገር አሰቡና አባን አረፍ ይበሉ ብለው አዘዟቸው። መታዘዝ የለመዱ አባ ይስሐቅም ታናሽነታቸውን በመታዘዝ አሳዩ። ከዚያም ጉዳያቸውን መናገር ጀመሩ። ለአባ ይስሐቅ ዜናው ደነቃቸው። እንዴት ሊሆን ይችላል? እኔ የጠየቅኩት ከሰዎች ዓይን እንዲያርቀኝ እንጂ አደባባይ እንዲያወጣኝ አይደለም እኮ፣ ለምን ብለው በተራቸው ተናገሩ። የጭንቅ ጊዜ ረዳታቸው መልስ እንዲሰጣቸው አጥብቀው በተማጽኖ ቆዩ። ለዐቢይ ጾም ገዳም የከተሙት አባ መልስ ፍለጋ በጸሎት በዓለ 50ን አሳለፉ። ጊዜው በነጎደና በሄደ ጊዜ ይበልጡን ሐሳብ ገባቸው። በመጨረሻም ግን ጠባቂው መልአክ ቅዱስ ገብርኤል በሕልማቸው አንድ ነገር አሳያቸው። ይህም መልእክቱ የነበረው መጽሐፈ ሄኖክ ምዕራፍ 4 ቁጥር 69 ላይ ወደዚህ ቅረብ፣ ቃሌንም ስማ፣ ለነሱ ልትለምንላቸው ለላኩ ለኃጢአት ለሚተጉ ለሰማይ ልጆች ሂድና ንገራቸው አለኝ። የአባ የ4 ወር የሱባኤ ጊዜያቸው በመጨረሻም ጊዜ መልስ ተሰጣቸው። እንደ አባትነታቸው መልእክቱን ተቀብለው የቆዩበትን ገዳም ተሳልመው የእግዚአብሔርን ትእዛዝ ለመፈጸም ጉዞ ጀመሩ። በመጀመሪያም ያቀኑት የነበረው አንዲት ትንሽዬ መንደር ነበር። እዛም እንደደረሱ አገልግሎታቸውን የጀመሩት የአካባቢውን ሰው ባህል ከማየት ነበር። ምክንያቱም የእግዚአብሔር ቃል ወደ ሕይወታቸው እንዲደርስ ስለፈለጉ። በአካባቢው የሚኖሩ ሰዎች በአብዛኛው አርብቶ አደር ስለነበሩ ሕይወታቸው በእንቅስቃሴ የተሞላ ነበር። ሆኖም ግን አባ እነሱ በሚረዱት መልኩ የእግዚአብሔርን ቃል አስተማሯቸው። ከትምህርታቸው መካከል አንዱ እረኛችን ከወዴት ይሆን የሚለው ተጠቃሽ ነው። በዚህ ትምህርታቸው የአካባቢው ሰው ከብቶቻቸውን እንደሚጠብቁት ሁሉ ለእነርሱም የሚጠብቅ እግዚአብሔር እንዳለ እንዲያውቁ አደረጓቸው። በዚህ ብቻ አላበቃም። የአባ ትምህርት በጫካ ከሚኖሩት ሰዎችም ዘንድ መርቷቸው ነበር። በዚያ ከሚኖሩት ሰዎች ጋር ለመግባባት አስቸጋሪ ቢሆንም ስሙን የሚዘክሩት መልአክ ልሳን ሆኗቸው እግዚአብሔር ማን እንደሆነ እንዲያውቁ አስችሏቸዋል። ይሁንና ተዘዋውረው እያስተማሩ ብዙዎችን ወደ ቀናው መንገድ ቢመልሱም እንደሚወራው እንደሚነገረው ቀላል ሆኖ ግን አላጋጠማቸውም ነበር። ይሁንና ግን አባ ማህበረሰቡን ቀርበውና ባህላቸውን ተረድተው እንዲሁም እነርሱን መምሰላቸው ግን በብዙዎች እንዲታመኑና እንዲወደዱ አስችሏቸዋል። የእግዚአብሔርን ትእዛዝ እሺ በማለት በስራ የገለጹት አባ ይስሐቅ በአንድ ዕለት ቀን ግን ወደ ከተማ መግባታቸው የግድ ሆነባቸው። ለዚህም ትልቁ ምክንያት የሆነው ዘመናዊት ያመጣው የምንፍቅና ትምህርት መስፋፋቱና ይባስ ብሎ ደግሞ በቀና መንገድ ያሉ ኦርቶዶክስ አማኞችን መመረዙ ከብዙዎች መስማታቸው ነበር። ይህን በሰሙ ሰዓት ጊዜን ጨርቄን ሳይሉ ዜናውን ወደ ሰሙበት አቅጣጫ ይሄዳሉ። ከዛም እንደደረሱ ከወትሮ ካዩት አኗኗር የተለየ ሆኖባቸው ግራ ቢገባቸው ማረፊያ ፍለጋ እየኳተኑ ሳለ የገናናው መልአክ ቅዱስ ገብርኤል ቤተ ክርስቲያን ይመለከታሉ። ወደ አጥሩም ተጠግተው ተሳልመው ይገቡና ጎናቸውን ያሳርፋሉ። እንደ ድንገት ሆኖ አንዲት ወጣት ወደ እርሳቸው ጠጋ ትልና አባን ማውራት ትጀምራለች። በጣም የጨነቃት ይቺ ወጣት ለአባ ሁሉንም ነገሯን አንድም ሳታስቀር ነገረቻቸው። አባም አይዞሽ ልጄ እግዚአብሔር ይመልሳቸዋል ነበር ያሏት። ከልባቸው የቀረው አንድ ነገር ቢኖር ግን ቤተሰቦቼ ሁሉም ክደው እኔ ብቻ ቀረው የሚል ኃይለ ቃል ነበር። በሰፊው ከተማ ማድረግ ያለባቸውን ሲያስቡ ቆይተው አንዲት ሐሳብ መጣችላቸው። እርሷም በአደባባይ ላይ ወጥተው ማስተማር ነበር። ከመጀመራቸው በፊት ግን በጸሎት ለመኑ፣ እግዚአብሔር እንዳይለያቸውና መልአኩ እንዲጠብቃቸው ወላዲተ አምላክ እንድታበረታቸው በተማጽኖ አሳሰቡ። በመጀመሪያ ያደረጉት ቢኖር ዘመነኞች ካሉበት ቦታ መገኘት ነበር።
አባ ይስሐቅም ምንም ሳይፈሩ የሚከናወነውን በጥሞና አዳመጡ። ይሁንና እያንዳንዱ ነገር መመዝገብ አልረሱም። ከዛም ከመቀመጫቸው ተነሱና ፓስተሩ የተናገረውን ቃል ጥያቄ ጠየቁ። ፓስተሩም የራሱን መልስ ሰጠ። አባም አይደለም ብለው ከነማብራሪያው ምላሻቸውን ሰጡ። በዚህ መሃል ይታዘቡ የነበሩ ሰዎች እርስ በእርሳቸው ተያዩ። የተነሳውን ጥያቄ በውስጣቸው ማመላለስ ጀመሩ። እስከ ዛሬ የተማሩትን ትምህርት ጥርጣሬ ውስጥ አስገቡ። ከዚህም በኋላ አንድ ወጣት ከቦታው ይነሳና አባን እንዲያስተምሩት ይጠይቃቸዋል። በአዳራሹ የነበሩት ሰዎችም ፍላጎታቸውን በአንድነት ገለጹ። ሆኖም ግን በተግባራቸው የተናደደው ፓስተር ከአዳራሹ አስወጣቸው። ቢሆንም ግን ተልዕኳቸው ነፍስን ማዳን ስለነበር ከውጭ ሆነው መጠባበቃቸውን ተያያዙ። በዚህም ጊዜ ወጣቱ ወደ እሳቸው ይመጣና ያሉበት ቦታ ድረስ መጥቶ እንደሚማር ሌሎቹንም ሰብስቦ እንደሚያመጣቸው ይነግራቸውና ይሰናበታቸዋል። በማግስቱም በቀጠሯቸው መሰረት ወጣቱና አብረው የነበሩት ሰዎች ወደ ቅዱስ ገብርኤል ቤተ ክርስቲያን ያመራሉ። አለባበሳቸው እንደ ዘመኑ ቢሆንም ነፍሳቸው የተራበውን ስለሚያውቁ ወደ ግቢው ዘልቀው እንዲገቡ በአባ ጋባዥነት ይጠሩና ይገባሉ። አባም በእርጋታ በተሞላበት መልኩ ትምህርታቸውን ያስተምራሉ። ለሚነሱም ጥያቄዎች መልስ በአግባቡ እየመለሱ በትህትና እንግዶቻቸውን አስተናገዱ። በመጀመሪያ ቀን ትምህርታቸው እንግዶቻቸው በእጅጉን በመደሰታቸው በቀጣዩ ቀን ላይ የሚያውቋቸውን እየጠሩ በእጅጉን ይበዛሉ። ይህንን የሰማችው ያቺ ሴትም ቤተሰቦቿን ጠርታ ይዛቸው ትመጣለች። በታደሙበት ቀንም አባ ያስተማሩትን ትምህርት ከዚህ ቀደም ቢሰሙትም ግን ልዩ ሆኖ አገኙት። የአባ ይስሐቅ በሱባኤና በጸሎት ጀምረውት ለተከታታይ ጊዜያት ያስተማሩት ትምህርቶች ፍሬ አፍርተው የብዙ ነፍሳትን ሕይወት ቀየረ። በመጀመሪያ ቀን ዘመነኛ ሆነው ከደጁ የቆሙት እንግዶች እውነተኛ ሆነው ነጭ በነጭ ለብሰው ከመቅደሱ ቆመው የተጠመቁትን ጥምቀት በሥጋ ወደሙ አተሙት። የሰሩት ሥራ ሀገሩን እንዳረሰው በሁሉም ዘንድ ተወዳጅና የተከበረ ሆነ። የእግዚአብሔርን ትእዛዝ የተከተልን ስንቶቻችን እንሆን? በተሰጠን ጸጋስ የትኛውን ያህል ርቀት ተጉዘን ልዑል እግዚአብሔርን አገልግለንበት ይሆን? ወይንስ የብዙዎቻችን አድናቆት በመሻት የነፍሳቸው መጥፊያ አድርገውናል? አንድም በሌላም የተሰጠን ትእዛዝ ሆነ ጸጋ አንድም ለምስጋና ሌላም ስለ አገልግሎት እንጂ ለእኛ ለግላችን እንድናውለው የተሰጠን አይደለም። መጽሐፈ ዕዝራ ምዕራፍ 7 ቁጥር 19 ላይ ስለ አምላክህ ቤት አገልግሎት የተሰጠን ዕቃ በኢየሩሳሌም አምላክ ፊት አሳልፈ ስጥ፣ በመጨረሻም ስራችን ከወዴት ያደርሰናል ብለን ራሳችንን እንጠይቅ። ዛሬ ባቀረብንላችሁ ታሪክ ብዙ እንደተማራችሁና የሚጠቅም ነገር እንዳገኛችሁ ባለሙሉ ተስፋ ነን። በሌላ አስተማሪና መካሪ ቪዲዮ እስክንገናኝ ድረስ ለወዳጅ ዘመዶቾ በማጋራት አብራችሁ እንድትሆኑ እየጋበዝን ሰላም እግዚአብሔር ከእናንተ ጋር ይሁን እንላለን። ቸር ቆዩልን።